ጤና ይስጥልኝ ክቡራንና ክቡራት የጀጎል ቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንግዲህ የእግዚአብሔር ፈቃዱ ሆኖ ይኸው በሳምንታችን ተገናኝተናል። ባለፉት ሁለት ቪዲዮዎች እኔና ማ የተገናኘንበትን አጋጣሚ መተረክ ጀምረን ነበረ። ያቆምነው 2 ዓመት ያህል ተራርቀን ተለያይተን ቆይተናል። ስንለያይ እንገናኛለን ብለን አይደለም። እንደኛ ሀሳብ ለአንዴና ለመጨረሻ ጊዜ ተለያይተን ነው የነበረው። ግን እንዴት ተመለስን የሚለውን ዛሬ እነሱንና ሌሎችም ታሪኮች ይዘን ከእናንተ ቀርበናል። ከዛ በፊት ግን ብዙ አስተያየቶች፣ comment ኦች ተሰጥተዋል።
እውነት ነው። እውነት ለመናገር እኔም እንደዚህ አልጠበቅኩም ነበረ እና በጣም ነው ደስ የሚለው። እግዚአብሔር ያክብርልን ስለሰጣችሁን ክብር፣ ስለተመኛችሁልን መልካም ምኞት፣ ስለ ፍቅራችሁ፣ ስለ አክብሮታችሁ፣ ስለ ሁሉም ነገር በጣም እናመሰግናለን። እግዚአብሔር ያክብርልን። እኛ በመጀመሪያም ወደዚህ ስንመጣ ሀሳባችን የነበረው ያው አሌኮ ላይ በመጣው የጉሮሮ ህመም ምክንያት እውነቱን ትክክለኛውን ነገር መናገር አለብን። ምክንያቱም ትክክለኛ ያልሆኑ ነገሮች እየተባሉ ስለነበረ እንደዚህ ወዳጆቻችን፣ አድናቂዎቻችን፣ ቤተሰቦቻችን እየደነገጡ እየተረበሹ ስለነበረ እሱን እውነቱን ለመናገር ከራሳችን ቢሆን ይሻላል በሚል ነው እንጂ እውነት ለመናገር እንደኛ አኗኗርና እንደኛ ህይወት ማለት እንደምንፈልገው የራሳችንን ነገር አደባባይ ላይ ይዞ የመውጣት ፍላጎትም አልነበረም። ግን ደግሞ ያሳለፍናቸው ነገሮች የትዳር ህይወታችን ሁሉም ነገር የነበረው ህይወታችን ጥሩ ነው ብለን ነው የምናስበው። ለራሳችን ደስተኛ አድርጎን ያሳለፈን ህይወት ስለነበረ ማለት ከኛ ትንሽም ነገር ቢሆን የሆነ ነገር ለሰዎች ሊነግር ይችላል ብለን ስለምናስብ ነው ማውራት የፈለግነው በዋናነት። በዚህ መሀል ግን ያው ሰዎች የሚሰጡት የሰጣችሁን አስተያየቶች፣ መልእክቶች በሙሉ አብዛኛው ካሊኮ ህመም ጋር በተገናኘ ስለነበረ ምርቃት፣ መልካም ምኞት፣ አደራ ጭምር ስለነበረ እኔም እንግዲህ የሰጣችሁኝን አደራ ከእግዚአብሔር ጋር እንዳንድ መልካም ሚስት የምችለውን ሁሉ አደራችሁን እጠብቃለሁ ከእግዚአብሔር ጋር።
እንግዲህ አሁን የምንቀጥለው 2 ዓመት ተለያየን አለን። እንደ ሰው እንደኛ ሀሳብ ለአንዴና ለመጨረሻ ጊዜ ነው የተለያየ ነው። ያው እኔ ፈሪም ስለነበርኩ ነው። በይሉኝታ ጓደኛዬ ለስራ ጠርቶኝ ሄጄ ከዚህ በፊት የነበረች ጓደኛዬን ልጅ ቤቷ ድረስ ሄጄ ለስራ በጋበዘችኝ፣ ባበላች፣ ባጠጣችኝ እንደገና አልፎ ወደ ልጇ ማማተር ከኔ አይጠበቅም በሚል ነው በአፍረት እልም ብዬ ጠፋው። ፊልሙም ተቀርጾ አለቀ፣ ተበተነ። የሰዓት ራት ሰበብ ጠፋ ወደ ቤት መሄጃ እንጂ ሊመለሱ የሚችሉ አጋጣሚዎች ሊፈጠሩ ይችሉ ነበረ። እንድንራራቅ ምክንያት የሆነውም ስራውም አለቀ፣ በምንም ሰበብ ልንገናኝ የምንችልበት ምክንያት ስላልነበረ ከተገናኘን ደግሞ የማይሆን ነገር ያገረሻል በሚል ፈርተን ነው የተራራቅ ነው። አንቺ እንዴት ከረምሽ እቴ?
በጣም ያሳቀኝ comment ደግሞ ሌላው አሌኮ እንደዚህ ለካ መሳቅ ትችላለህ፣ ለካ እንደዚህ መጫወት ትችላለህ፣ ማለዳ ኮከቦች ላይ ግን ፍንክች አትልም። በጣም ያስቀኝ ነበረ ይሄኛው ነገር።
እውነት ነው።
እና እንዴት ከረምሽ ለሚለው ነገር እንግዲህ ያው ከተለያየን እንትን ካልን ካቆምን በኋላ በንግግር ስለነበረ ያው normal ህይወት ይቀጥላል አይደለም። ከዛ ከተለያየን በኋላ ህይወታችንን ቀጠልን። እሱ ያለበትን አላቅም፣ እኔም እንግዲህ ያው የራሴን ህይወት ቀጠልኩኝ።
ግን የሆኑ ጊዜያት ተገናኝተን እናውቃለን። መንገድ ላይ እንደዚህ ለሀዘን ሀዘንም ጊዜ ተገናኝተናል። ግን በቃ ኩስትር ያለች ሆነች። ምንም በቃ መንገድ የማይከፍት ፊት ነበር የማየው። እኔስ የትም ጠፍቼ ጠፍቼ ምን ብዬ ማንሳት እችላለሁ በሚል ነው። እና የተወሰነ አንድ ሁለት ሶስት አራት አጋጣሚዎች ነበሩ። ግን ደግሞ መነጋገርም ማውራትም የማንችልበት ነገር ነው። እኔ ግን እንዲሁ ስብሰለሰል ነበረ የነበርኩት።
እውነት ለመናገር በቃ እንደው እንደው ማረባ ሰው ነኝ፣ እንደው ለምን የፈለገው ነገር አይመጣም ነበረ፣ እንዴት ይሄንን ቆርጦ ጨክኖ ገፍቶ መጋፈጥና ማሸነፍ እንዴት አቃተኝ የሚል ትንሽ የሽንፈት ስሜትም ሲደቋቁሰኝ ነበር የከረመው።
አሁን ስላለፈ መቼም እንደዚህ ቀላል ይመስላል ሲወራ፣ የነበረው ነገር ከባድ ነበረ። ማለት የነበረን ጥሩ ነገር፣ የነበረን የሚያስደስት ነገር፣ የነበረን ፍቅር ማጣት ከባድ ነበረ በሰዓቱ። ግን በቃ የማይሆን ነገር ስለሆነ ያው እንግዲህ ተሰብስቦ መቀመጥ፣ መጨከን፣ መኮሳተር ግድ ስለነበረ ስንገናኝም እንደ ማንኛውም ሰው በርቀት በስነስርዓት ሰላም ሰላም ከመባባል ውጪ እንደው ተጠጋግቶም በደንብ ጊዜ ወስዶ መነጋገር ምናምን አልነበረም።
ጨከነው።
ምክንያቱም ፍርሃቱ ነበረ። ትንሽ ከተቀራረብን እንደማይሆን ልቤ ያውቀዋል። እኔ ጋር የነበረው ነገር እሱም ጋር ተመሳሳይ ነው የነበረው። ስለዚህ በርቀት በርቀት የሚሆነውን ነገር ነው። ስንተያይም በርቀት ሰላም ሰላም ከመባባል ውጪ የቀረበ ነገር አልነበረንም። ከዛ በኋላ እንግዲህ
የሚያውቁ ጓደኞቼ ግን የሚያውቁ ጓደኞቼ ፈተና ነበሩ የሆኑብኝ። ምክንያቱም ወይ በተሰበሰብን አጋጣሚ ወይ በሆነ አጋጣሚ ባዩዋት ቁጥር ሁሌም ያነሱብኛል እና ይቆጫሉ። ያሉኝ ጓደኞቼ የማወራቸው የሚያውቁ፣ ሚስጥሬን የሚያውቁ ማለት ነው። እና እነሱ ባነሱት ቁጥር ደግሞ የበለጠ እኔም ያመኝ ነበረ እውነት ለመናገር። እና ከባድ ጊዜ ነው፣ ከባድ ጊዜ ነው ያሳለፍነው። አንቺ እንግዲህ አላቅም፣ እስቲ ተናገሪ።
አዎ፣ ከዛ ያው እኔ ጋር የነበረው ነገር ምንድነው? በቃ ከሀገር መውጣት እፈልግ ነበረ በጣም። ስለዚህ የተለያዩ እንትኖች ነበሩኝ፣ ጉዳዮች ነበሩኝ ውጭ ለመሄድ። እነሱ ላይ በቃ ትኩረት ሰጠሁኝ ቶሎ ከሀገር መውጣት። ምክንያቱም እዚህ ሌላ ነገር ሊያጋጥመኝ ይችላል፣ ግን ያን ያህል ደስታም ሊሰጠኝ ስላልቻለ፣ ጥሩ ስሜትም ስላልተሰማኝ በቃ መሄድ ነበረ ፍላጎቴ የነበረው፣ መሄድ መሄድ ነበረ በጣም የማስበው የነበረው። ከዛ በመሀል አባቴ ታመመ። አባቴን አስታመም ነበረ ረጅም ጊዜ። ይሄኛው ደግሞ እንትን ሲል በቃ ጊዜ ሙሉ ለሙሉ ወደ አባቴ ጋር ነበረ የነበረው። ከዛ አባቴ ሲያርፍ ለሀዘንም ይመጣ ነበረ እሱ። የዛኔም የነበረው ነገር እንግዲህ ያው በርቀት ነው፣ ሰላም ሰላም ከመባባል የዘለለ ነገር አልነበረም። እና ያው በዋናነት በጣም የሚሰማኝ የነበረው እኔ ብቻዬን ስለነበረ ይዤ የነበረው ከአሌኮ ጋር የነበረኝ ግንኙነት ለብቻዬ ነው የነበረው በብዛት። ቤተሰብ አካባቢም የሚያውቅ ሰው አልነበረም። አንድ ጓደኛዬ ብቻ ነበረች። እሷም አሁን ሀገር ውስጥ የለችም። ማህሌት አበበ ትባላለች። በኋላ ሚዜ ነበረች። እሷ ነበረች የምታውቀው በግልጽ። እና እሷ ናት ሲከፋኝ ሳዝን ምናምን ታውቅ ነበረ በጣም። ለዚህ ያው እሷም የቤተሰቡን ነገር ታውቅ ስለነበረ ፍርሃት ነው የነበረው ነገር። ከዛ በተረፈ ብቻዬን የተጎዳሁት ማለት እችላለሁ ረጅም ጊዜ እንጂ ምንም እንትን አልነበረውም። ያው እንግዲህ የነበረው ነገር ከዛ ስሜት ውስጥ ራሴን ለማውጣት ጥረት ነበረ የማደርገው፣ እንደማይሆን ስላወቅኩትኝ ለመራቅ ነበረ። ግን ደግሞ አልፎ አልፎ በቲቪ አየዋለሁኝ ወይ በሆነ አጋጣሚ ከአዲም ጋር ሊሆን ላገኘው እችላለሁኝ። ከዛ ደግሞ እንደገና እንደ አዲስ ነበረ ስሜቱ የሚሆነው የነበረው እና ከባድ ጊዜ ነበረ። በጣም በጣም ከባድ ጊዜ ነበረ።
እውነት ነው። ልቤ ይነግረኝ የነበረው በቃ እርግጠኛ አብረን የምንዘልቅ፣ አብረን ብንኖር እጅግ በጣም ደስተኛ እንደምሆን፣ ህይወት እንደሚቀለኝ ይሰማኝ ነበረ። ስራውም አለቀ፣ ፊልሙም አለቀ፣ ሁሉም ሰው ወደ የኑሮው ገባ። አሁን አዲም በምንም ትዝ የሚላት ነገር የለም። ጓደኛዬም የራሱን ህይወት ነው የሚኖረው። እኔ ጋ ብቻ ነበር ያ ቁስል ያለው። ልክ ምንድን ነው የሚባለው የኩፒድ ቀስት ይባል የለ፣ ይሄ ልብ ላይ ልብ ሰርተን ጦር የምናደርግበት ፍቅርን ለመግለጽ እሱ የሚደረገው ምንድን ነው? አንዴ ይገባል። በኋላው በኩልም ሌላ ጫፍ አለው፣ በፊቱም በኩል የገባው ጫፍ አለ። ስለዚህ ወደኋላም መውጣት አይችልም፣ ወደፊትም አልፎ መሄድ አይችልም። ለዚህ ነው ልብ ላይ የሚሳለው። ልክ እንደዛ ነው፣ ተቀርቅሮ የቀረ ነገር ነው። ግን በቃ ከዛ ስሜት ውስጥ ለመውጣት ራሴን በትልልቅ ነገሮች ውስጥ ጠምድ ነበር። ለምሳሌ ሙሉ ለሙሉ ስራዬ ላይ ነው የምወጠረው። ከጓደኞቼ ጋር ብቻዬን መሆን አልችልም። ራሴን እነኛ ነገሮች ውስጥ በመደበቅ ነው ያሳለፍኩት። ግን ያው መቼም እግዚአብሔር መልካም ነው። በመጨረሻ ግን በሚገርም አጋጣሚ መልሰን እንድንገናኝ ፈቀደ።
ከዛ እንግዲህ ከ2 ዓመት ቆይታ በኋላ ስንገናኝ የተገናኘ ነው ፊልም ምርቃት ላይ ነው። ፊልም ምርቃት ላይ ገደራ ሆቴል።
ገደራ ነው።
አዎ፣ ካሳንቺስ።
አዎ፣ አዎ፣ ባልደራስ አካባቢ።
አዎ፣ አዎ፣ እዛ ነው የተገናኘ ነው።
አዎ፣ አለ አይደል? አሁንም
ያው እኔ ከአዲጋ ነኝ የነበርኩት፣ እሱም ከጓደኞች ጋር ምናምን እና እንደዚህ ሲመጣ አየሁት ማለት ነው። ሲመጣ ሳየው የእውነት ማለት ነው የእውነት በጣም ነበር የደነገጥኩት። የዛን ቀን የለበሳት አለባበስ እስከ ዛሬ አልመጣ ብላኛለች። ሙሉ ጥቁር በጥቁር ነበር የለበሰው ከነ አለባበሱ ማለት ነው። ከመጀመሪያው ስገልጸላችሁ ሙሉ ጥቁር በጥቁር፣ በጥቁር ፒትልስ፣ በጥቁር suit ነበር የለበሰው እና በጣም ደነገጥኩ ሳየውና በቃ የምር የተሰማኝን ስሜት አላውቀውም ነበረ የዛን ቀን የነበረው። ተገናኘን፣ ሰላም ተባባልን። እንዴት ነህ፣ እንዴት ነሽ፣ ደህና ነህ፣ ደህና ነሽ ምናምን ያው ናዲን ሰላም ብሎ ምናምን ሰላማን እንደ ማንኛውም ሰው በስነ ስርዓት በአክብሮት ሰላም ተባባልን። ደህና ነህ፣ እንዴት ነህ፣ እንዴት ነሽ፣ እንዴት ነህ፣ ረጅም እንዴት ነህ እና እንዴት ነሽ። ከዛ ምንም አይቀጥልም፣ ማውራትም አንችልም፣ እንደዚህ ፊት ለፊትም መታየት አንችልም። የነበረው ነገር ማስታውሰው በደንብ። ከዛ ደህና ነህ፣ ደህና ነኝ፣ ደህና ነሽ፣ ደህና ነኝ፣ ረጅም ደህና ነሽ ከተባባልን በኋላ ጠፋህ፣ ጠፋሽ አንቺ።
የማስታውሰው ከፊልሙ በኋላ ነው። እንደ reception ነገር ነበር። ከዛ ጊዜ ያገኘ ነው ለዛ ነው። ጊዜ ያገኘ ነው ለዛ ነው። ምክንያቱም ካለቀ በኋላ ሰው ይለያያል። ግን አዲም ያው ዘመደ ብዙ ስለሆነች ወደዛ ሰላምታ ወደዛ ስትዞርልን ነው ያቺን ጊዜ ያገኘ ነው። እንዴት ነው ህይወት ምናምን ተባባልን። ከዛ ምንም የለም ምንም የለም እኔም ምንም የለም አይነት ምላሽ አገኘ። እንዴ እንደዛ ከሆነማ ለምን አንጋባም?
እኔ ነኝ ይሄንን ፍፄ ይቅርታ፣ እኔ ነኝ ይሄንን የምለው። ከዛ እንዴት ነህ ህይወት እንዴት ነው? እኔ ደህና፣ አንቺ እንዴት ነሽ? እኔ ደህና ነኝ። አንተስ እንዴት ነህ? ደህና ነኝ። ምንም ነገር የለም አላገባህም እንዴ ምናምን። አይ ምንም ነገር የለም። አይ ምናምን ያው ኮስታራው ነበረ፣ ኮስታራው አለ እኮ ነው የነበረው የዛኔ። አይ ምንም ነገር የለም። ታዲያ እንደሱ ከሆነ ለምንድነው ማንጋባው እኔ እናንተ? አዎ ታዲያ እንደሱ ከሆነ ለምንድነው እኔ እናንተ ማንጋባው? ስለ እውነትሽን ነው? አዎ እውነቴን ነው። ኧረ አዎ እሺ ነገ እንገናኝ፣ ነገ እንገናኝ።
ደግሜ ለማሰብም ሰከንድ አልፈጀብንም። በእኔ በኩልም የሆነው ነገር ይሄ ነው።
አዎ
ምክንያቱም ምን ማሰብ ያስፈልገዋል? ያጣሁትን ነገር አውቀዋለሁ። ድጋሚ ተመልሶ እንደዚህ እድል ይገጥመኛል ብዬ እኔ በበኩሌ አስቤ አላቅም ነበር። ከዛ በነጋታው ተገናኘን። ያኔ እንደውም process ጣሊያን ነው የት ነው ደግሞ? አዎ እንደሱ አይነት ነገር ነበረ። የ process ወረቀት ይዛ ነበረ። ተገናኘ ነው። በነጋታው ተገናኘን፣ ወሰንን ወሰንን።
ከዛ እንግዲህ ነገሮች ቶሎ ቶሎ እያደጉ እያደጉ መጡ። በደንብ ነው ጭርስ አድርጎ ወስኖ ነው የመጣው። ፍርሃት የለበትም። የዛኔ ተመልሶ ሲመጣ እኮ ምንም ነገር አይፈራም። በቃ ወደፊት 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 ነው የነበረው። እንዳውም የዛኔ እኔ ነበርኩኝ ትንሽ የምፈራ የነበረው። ኧረ አሌክስ እንዴት ነው ምናምን ነገር ስል ነው ከሆነ ከዚህ በኋላ ጋብቻ ቀጥታ የሆነ ነገር ነው፣ የሆነ እውነተኛ ነገር ውስጥ ነው መግባት የምፈልገው ምናምን አለ።
ከዛ ለቤተሰብ እንዴት ይሁን ምናምን ሲባል መጀመሪያ አባታችን፣ እኔ ነፍስ አባት አሉኝ፣ አባ መርሃ ጥበብ ይባላሉ። ምስካየ ኅዙናን ቤተክርስቲያን ናቸው ያሉት። አባ መርሃ ጥበብ ጋር ሄድን፣ አባታችን ጋር። ከዛ እንግዲህ መመከር መማር ጀመርን።
አስተማሩን። ከዛ በኋላ ጋብቻችን በቤተ ክርስቲያን ሆነ ማለት ነው። ይኸው ነው።
ስለነበረን ጊዜ በጣም እናመሰግናለን። ጀጎል ቲዩብን subscribe አድርጉ፣ አብራችን ሁኑ፣ ቤተሰባችን ሁኑ። በሌላ ስራ ደግሞ ተመልሰን እንመጣለን።
እንግዲህ ምርቃታችሁን እና መልካም ምኞታችሁን ግለጹልን። አስተያየቶቻችሁን ደግሞ መለስ አድርገን ደግሞ በሌላ ፕሮግራም ሌላ ጊዜ እንገናኛለን። ለነበረን ጊዜ እግዚአብሔር ይስጥልን።